GAT ላይ ወይም NGAT ላይ በተደጋጋሚ የሚጠየቁ ጥያቄዎችን ከነመልሶቻቸው እና ከነማብራሪያቸው በዚህ ቪዲዮ እናያለን። ሰላም ውድ የአውቶቡስ ተከታታዮቻችን፣ እንዴት ናችሁ? እንዳልክ ነኝ። ከላይ መግቢያ ላይ እንደገለጽኩላችሁ እንግዲህ graduate admission test ላይ የማይቀሩ አይነት ጥያቄዎች አሉ። ከእነዚህ ጥያቄዎች ውስጥ የተወሰኑትን በዚህ ቪዲዮ ለማየት እንሞክራለን። ለአውቶ ቲፕስ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀጣይ ቪዲዮዎች ሲለቀቁ በቀላሉ ይደርሳችኋል። እንደዚሁም የ GAT ወይም NGAT test ኦችን ሙሉ tutorial ወይም ጥያቄዎችን ለማግኘት online portal ኣችን ላይ www.howtotips.com በዚህ link መሰረት በቀላሉ register አድርጋችሁ እስከ ፈተናው ድረስ ሙሉ tutorial ን መከታተል ትችላላችሁ። አሁን ቀጥታ ወደ ዛሬ ወደ አዘጋጀሁላችሁ ጥያቄዎች እንሂድ እስኪ። እንግዲህ ብዙዎቻችሁ ስትጠይቁ ነበረ፣ የ GAT እና የ NGAT ልዩነት ምንድን ነው የሚል ጥያቄ በጣም ተደጋጋሚ የሆነ ጥያቄ ይነሳል። እንግዲህ በአጭሩ ለመግለጽ ያክል የ GAT እና የ NGAT ልዩነት፣ GAT በአዲስ አበባ ዩኒቨርሲቲ የሁለተኛ እና የሶስተኛ ዲግሪያችን ወይም የማስተርስ እና PhD ዲግሪያችን ለመከታተል አዲስ አበባ ዩኒቨርሲቲ የሚያዘጋጀው የመግቢያ ፈተና ነው። ያ ማለት በአዲስ አበባ ዩኒቨርሲቲ ማስተርስ እና PhD ያችንን ለመማር የግዴታ GAT ን ማለፍ አለብን ማለት ነው። ይሄ የመጀመሪያው ነው። ሁለተኛው National Graduate Admission Test የምንለው ደግሞ ከአዲስ አበባ ዩኒቨርሲቲ ውጭ ያሉ፣ በኢትዮጵያ ውስጥ ያሉ ሁሉም ዩኒቨርሲቲዎች የሁለተኛ እና የሶስተኛ ዲግሪ ለመማር፣ በእነዚህ ዩኒቨርሲቲ ውስጥ ለመማር የግዴታ ይህንን ፈተና ማለፍ አለብን። ይህን ፈተና ደግሞ የሚያዘጋጀው ትምህርት ሚኒስቴር ነው በዋናነት የሚያስተባብረው። ጥያቄዎቹን የሚያዘጋጃቸው አዲስ አበባ ዩኒቨርሲቲ ቢሆንም የሚያስተባብረው ግን ትምህርት ሚኒስቴር ነው ማለት ነው። So basic difference ኣቸው ይሄ ነው። Almost በጣም ተመሳሳይ የሆነ ጥያቄ ነው የሚጠየቀው፣ ሁለቱንም የሚያዘጋጀው አዲስ አበባ ዩኒቨርሲቲ ስለሆነ ማለት ነው። በ content ኣቸው መሰረት የሁለቱ exam ኦች basic difference ምንድን ነው? አዲስ አበባ ዩኒቨርሲቲ ባስቀመጠው guideline መሰረት GAT contain የሚያደርገው ሶስት section ኦችን ነው። የመጀመሪያው section verbal reasoning ነው። ይሄ ደግሞ 60 ጥያቄ ይኖሩታል ይላል። ሁለተኛው ደግሞ quantitative reasoning ነው። Quantitative reasoning ደግሞ 40 ጥያቄዎች ይኖሩታል። እንደገና ሶስተኛው section ደግሞ analytical reasoning ነው። Analytical reasoning ደግሞ 25 ጥያቄዎች ይኖሩታል። በድምሩ 125 ጥያቄ ነው የምትፈተኑት። ለእነዚህ 125 ጥያቄዎች የሚሰጣችሁ 3 ሰዓት ነው። ስለ እነዚህ technical ነገሮች በሌላ tip እናየዋለን። Basically ግን GAT contain የሚያደርገው ይሄንን ነው። NGAT ወይም National Graduate Admission Test ደግሞ contain የሚያደርገው በጣም ብዙ difference የለውም። Slight የሆነ difference ነው ያላቸው። NGAT ላይ ትምህርት ሚኒስቴር በሚያስተባብረው ፈተና፣ of course ፈተናውን የሚያዘጋጀው አዲስ አበባ ዩኒቨርሲቲ ነው። አሁንም እነዚህ ሶስቱ item ኦች እዚህ ጋርም ይደገማሉ። ያ ማለት verbal reasoning አለ፣ quantitative reasoning አለ፣ እንደገና analytical reasoning አለ። እነዚህ ሶስቱ ተደምረው በትምህርት ሚኒስቴር መረጃ መሰረት 70 ጥያቄ contain ያደርጋሉ። እንደገና አራተኛ item National Graduate Admission Test ላይ ትምህርት ሚኒስቴር ባስቀመጠው የ2017 thematic area መሰረት general field related ብሎ አንድ item ጨምሯል። ይሄ ደግሞ 30% cover ያደርጋል ወይም 30 ጥያቄዎች ይኖሩታል። በድምሩ ይሄኛው 100 ጥያቄ ነው የምትጠየቁት። አሁንም 3 ሰዓት ይሰጣችኋል ለእነዚህ ለ100 ጥያቄዎች። So basic difference ኣቸው ይሄ ነው። ስለዚህ በአጭሩ verbal reasoning፣ quantitative reasoning እንደዚሁም analytical reasoning ለሁለቱም በተመሳሳይ መልኩ ነው የምትዘጋጁት። ይሄ ለሁሉም field አንድ አይነት ጥያቄ ነው የምትጠየቁት። አሁን ባለው መረጃ መሰረት የሚቀየር ነገር ካለ አሳውቃችኋለሁ በተለያዩ መልኩ። አሁን ግን ባለው መሰረት እናንተ የምትዘጋጁት ለ NGAT ከሆነ፣ ለ National Graduate Admission Test ከሆነ verbal reasoning፣ quantitative reasoning፣ analytical reasoning 70% ኡን cover ያደርጋል። ለሁሉም field አንድ አይነት ጥያቄ ነው። Field related ከሆነ ግን ትምህርት ሚኒስቴር ባስቀመጠው thematic area ወደ 12 የሚሆኑ field ኦችን በተለያየ መልኩ categorize ተደርገዋል። Tip ኦቹን ማየት ትችላላችሁ። በሌላ ቪዲዮም ስለሰራሁላችሁ እዛ ላይ ያለውን ቪዲዮ በደንብ እዩት። በ engineering field ለብቻውን ወደ 40 specialization ኦች አንድ አይነት ጥያቄ ነው የሚጠየቁት። እንደገና ደግሞ በ natural science፣ በ social science እያለ ወደ 12 ቦታ ተከፍለዋል። እነሱን check አድርጉ። Already ሌላ ቪዲዮ ስለሰራሁላችሁ NGAT tips የሚል አለ፣ እሱን እዩት። So basic difference ኣቸው ይሄ ነው። እኛም ይሄንን ልዩነት መሰረት አድርገን ነው tutorial ኦቹን ያዘጋጀነው። እዛ ላይ ሙሉ difference ኣቸውን ማየት ትችላላችሁ ማለት ነው። So እስኪ ወደ ጥያቄያችን እንመለስ። ጥያቄያችን ምንድን ነው የሚለው? The 23rd term of the series -4 -2.5 -1 0.5 ስንት ነው ነው። A 27.5፣ 31፣ 29፣ 24 ይለናል። እንግዲህ ይሄ በሁሌ GAT ላይ የማይቀር ጥያቄ ነው። ይሄም በ2017 GAT ላይ የተጠየቀ ጥያቄ ነው። ከዛ ላይ ነው ያመጣሁት ይሄንን።
So እንደዚህ አይነት ጥያቄ ስትጠየቁ ይሄ ጥያቄ በጣም ስለሚደጋገም መሳት የለባችሁም። Simply pattern ኑን መረዳት ነው። Pattern ኑን ለመረዳት ደግሞ ወይ በመደመር ነው የሚሆነው ልዩነቱ፣ ወይ በማካፈል፣ ወይ በመቀነስ፣ ወይ በማባዛት ነው ሊሆን የሚችለው። ስለዚህ በየትኛው term relationship እንዳለ observe ታደርጋላችሁ። Look፣ ከቀላሉ እንጀምር፣ ከመደመር። ለምሳሌ ከመደመርም ሊሆን ይችላል፣ ከመቀነስም ሊሆን ይችላል፣ ችግር የለውም። በሁለቱ መካከል ያለውን ልዩነት እንዲህ -2.5 ላይ ለምሳሌ -4 ብንቀንስ 1.5 እናገኛለን። ስለዚህ 1.5 ነው ማለት ነው የሁለቱ difference። እናንተ check አድርጉት ይሄን። እንደገና በ -2.5 እና በ -1 መካከል እስኪ 1.5 ብትጨምሩ -1 ነው የምታገኙት። ስለዚህ አሁንም 1.5 ነው difference ኡ። Again በ -1 እና በ0.5 መካከል ያለው ልዩነት 1.5 ነው። You see፣ ተመሳሳይ የሆነ pattern አለ ማለት ነው። በሁለቱ ቁጥሮች መካከል፣ በዚህ series ኦች መካከል ያለው ልዩነት 1.5 ነው። ይሄ ማለት ምን ማለት ነው? ከ -2.5 ላይ -4 ን ብትቀንሱ 1.5 ታገኛላችሁ። ከ -1 ላይ -2.5ን ብትቀንሱ አሁንም 1.5 ነው የምታገኙት። ከ0.5 ላይ -1 ን ብትቀንሱ 1.5 ነው የምታገኙት። So series ኡ እንዲህ እያለ ይቀጥላል ማለት ነው። So ይሄንን series መሰረት አድርገን አሁን ቀጣዩን term ማወቅ ይቻላል ማለት ነው። ለምሳሌ ቀጣዩ term ምንድን ነው ተብሎም ይጠየቃል። አንዳንድ ጊዜ እዚህ ጋር ከዚህ ቀጥሎ ያለው term dash ይደረጋል። So በቀላሉ ማግኘት ይቻላል። ለምሳሌ 1.5 ነው ማለት ነው እየጨመረ የሚሄደው። ስለዚህ 0.5 ላይ 1.5 ስትጨምሩ definitely ቀጣዩ term የሚሆነው ሁለት ነው። Again አሁንም ቀጣዩን term ለማወቅ 1.5 መጨመር ነው። ስለዚህ definitely 3.5፣ 5 እያለ ይቀጥላል ማለት ነው። እኛ ግን የተጠየቅነው እንዲህ እያልን ብንሄድ 23ኛው term ምንድን ነው የሚሆነው ነው። ያ ማለት ምን ማለት ነው? ይቺ -4 የመጀመሪያዋ term ናት። First term እንለዋለን ወይም N 1 ማለት ትችላላችሁ። ሁለተኛው term ማለት ደግሞ N 2 ማለት ትችላላችሁ። ሶስተኛው n is equal to 3 እያለ ይቀጥላል። እኛ የተጠየቅነው n 23 ሲሆን term ኡ ስንት ነው ነው ወይም series ኣችን ስንት ነው የሚሆነው፣ እዚህ ጋር የሚመጣው ቁጥር ስንት ነው ነው። So ሁለት option አላችሁ። አንደኛ 1.5 እየደመራችሁ እየደመራችሁ እስከ 23ኛው term ድረስ መቀጠል ነው ልዩነቱን ካወቃችሁ በኋላ። ነገር ግን ይሄ አስተማማኝ method አይደለም። ምክንያቱም ሌላ ጊዜ 1000ኛ term ተብላችሁ ልትጠየቁ ትችላላችሁ። እስከ 1000 ድረስ ደግሞ 1.5 እየደመራችሁ አትሄዱም። በጣም አድካሚ ነው፣ ጊዜም አይበቃችሁም። So best option የሚባለው pattern ኑን ተመልክተን formula derive ማድረግ ነው። ያን ያክል ከባድ የሚባል አይደለም። እሱን እስኪ እንየው። ይህም ቁጥር እስኪ number line ላይ እናስቀምጠው። እንግዲህ number line እንደምታስታውሱት infinite የሆነ line ነው። ያ ማለት negative ቁጥሮችን positive ንም ዜሮንም ያካተተ ነው። ለምሳሌ ከዜሮ ብንነሳ ከዛ እዚህ ጋር one ይኖራል፣ then two፣ በደንብ visualize እንድታረጉት ነው። Three፣ ከዛ four እያለ ይቀጥላል። በ left side ም -1፣ እዚህ ጋር -1 ይኖራል። ከዛ -2 ይኖራል። Then -3፣ ከዛ -4 እያለ ይቀጥላል። እኛ ግን አሁን የፈለግነው ከ -4 ጀምሮ፣ look፣ ከ -4 ይጀምርና ከዚህ ጋር color ኡን ልቀይረውና ላሳያችሁ። Look፣ የመጀመሪያው n is equal to 1 term ኣችን -4 ላይ ነው የሚጀምረው። ስለዚህ ይችን እስኪ mark እናድርጋት። ከዛ የሚቀጥለው term ኣችን -2.5 ነው። -2.5 ማለት ደግሞ ከዚህ አንድ ሄድን፣ ከ -4 እስከ 3 አንድ ነው። ከዛ ከዚህ half እንወስዳለን። እዚህ ጋር ነው -2.5ን የምታገኟት። ስለዚህ ይሄ ሌላኛው term ነው። ያ ማለት ይሄኛው n is equal to፣ ይሄ n ቢሆን is equal to 1 ሲሆን ነው። ይሄ ደግሞ ሁለት ሲሆን ነው። ሶስት ሲሆን እያለን እንቀጥላለን። Look፣ ቀጣዩ term፣ ሶስተኛው term -1 ነው። ስለዚህ -1 ላይ ነው ቀጣዩ term የሚሆነው። ይሄ ሶስተኛው term ነው። Again ቀጣዩ term 0.5 ነው። 0.5 ማለት ደግሞ በዜሮ እና በአንድ መካከል ነው የሚገኘው። ስለዚህ እዚህ ጋር ነው የምናገኘው። ይሄ አራተኛው term ነው። So አሁን የተጠየቅነው እንዲህ እያለ ቀጥሎ 23ኛው term ስንት ነው የሚሆነው ነው። 27.5 ነው፣ 31 ነው። So እንደዚህ visualize ብታደርጉት ይመረጣል። ምክንያቱም ይሄ እንዲህ እያለ ይቀጥልና normally እንደዚህ ሆኖ እዚህ አካባቢ n 23 ሲሆን ነው የተጠየቅነው እኛ። እቺ 23ን እዚህ ጋር ላምጣትና look፣ እንዲህ እያለ ቀጥሎ እዚህ ጋር 23 ሲሆን n ኣችን term ኡ ስንት ነው የሚሆነው ነው ወይም የ series ኡ value ስንት ነው የሚሆነው ነው። ይቺን ነው የተጠየቅነው እኛ አሁን። So ይሄንን ከዚህ term በደንብ visualize ካረጋችሁት formula derive ማድረግ ትችላላችሁ። Look, difference ኡ ስንት ነው ብለናል? 1.5። ያ ማለት በ -4 እና በ -2.5 መካከል ያለው ልዩነት 1.5 ነው። እቺ difference ኣችን 1.5 ነው። እዚህኛውም ጋር 1.5 ነው difference ኣችን። Again 1.5 ነው። ያ ማለት ምን ማለት ነው? 1.5 እየደመርን እንሄዳለን ማለት ነው። የመጀመሪያው term ላይ 1.5 እየጨመርን ስንሄድ የ series ኡን element እናገኘዋለን። So እንደዚህ አይነት ጥያቄ ሲያጋጥማችሁ መጀመሪያ የሆነ የሚደጋገም pattern observe ማድረግ ነው። ለምሳሌ እስኪ አንድ ሙከራ ላሳያችሁ። የመጀመሪያው term ላይ -4 ላይ ይሄንን n is equal to one ን በ difference ኡ ብታበዙትና ብትደምሩት ሁለተኛውን term ይሰጣችኋል። ይሄኛውን term ይሰጣችኋል። አሁንም ይሄን ሁለተኛውን term n is equal to two ን በ1.5 አብዝታችሁ የመጀመሪያው term ላይ ብትደምሩት አሁንም -1 ን ይሰጣችኋል። እንደገና ሶስትን በዚህ በ1.5 አብዝታችሁ አሁንም initial term ኧን ብትደምሯት 0.5 ን ይሰጣችኋል። You see, formula በዚህ መልኩ ነው derive የምታደርጉት እንጂ complicated የሆነ ፎርሙላ አይደለም derive የምታደርጉት። ይሄ ማለት ምን ማለት ነው? Look, አንድ ሲባዛ በ1.5 ሲደመር -4 -2.5 ነው። እናንተ check አድርጉት። Look, አንድ ሲባዛ በ1.5 በ difference ኡ ማለት ነው ሲደመር initial term -4 definitely -2.5 ነው የሚሰጣችሁ። Look, አንድ ሲባዛ በ1.5 1.5 ነው። ሲቀነስ አራት ደግሞ -2.5 ነው። ያ ማለት ምን ማለት ነው? የመጀመሪያው term n is equal to one በ difference ኡ አባዝተን ይሄን ስንደምረው ሁለተኛውን term ሰጠን። ድጋሜ እስኪ ሶስተኛውን term ለማግኘት ምን ማድረግ ነው? አሁንም n is equal to two ላይ ያለውን ሲባዛ በ1.5 ይሄን በዚህ ብታበዙት ሶስት ነው የሚሆነው። ሶስት ሲደመር -4 ደግሞ -1 ነው። አያችሁ፣ ቀጣዩን term ሰጠን። ድጋሚ አሁን ደግሞ አራተኛውን term ለማግኘት ሶስትን በ1.5 ባበዛው እና -4 ብደምረው ሶስት ሲባዛ በ1.5 4.5 ነው። ሲደመር -4 አሁንም 0.5 ይሰጠናል። So ይሄ pattern ምን ያሳየናል? Simply formula ኣችን an ቢሆን የሆነ term ላይ ያለውን value ለማግኘት አንድ ሺኛም ይሁን አንድ ሚሊዮንኛም መቶኛውም ላይ ያለውን term ለማወቅ ነው የኛ አሁን ዓላማ። ስለዚህ an ብንለው እሱን an ማለት initial term ኡ a naught እንበለው እስኪ። A naught ሲደመር አሁን ባየነው መሰረት look n look ቀጣዩን term ለማግኘት ይችኛዋን previous ዋን ነው እየተጠቀምኩ ያለሁት። አሁንም ሶስተኛውን term ለማግኘት n እየተጠቀምኩ ያለሁት እያበዛ ያለሁት በ previous ኡ ነው። ስለዚህ n minus one ማለት እንችላለን ማለት ነው ባጭሩ። Look, n minus one ማለት እንችላለን። ለምንድን ነው n minus one ያልኩት? ሁለተኛውን term ለማግኘት የመጀመሪያውን የ previous ኡን n value ነው የተጠቀምኩት። እሱ ሲባዛ በ difference ኣቸው ሲደመር a naught ነው ያልኩት። ድጋሜ a three ን ለማግኘት የ previous ኡ n minus one ነው። አሁንም ከሶስት ላይ ሁለት ሲቀንሱ፣ I mean ከሶስት ላይ አንድ ሲቀንሱ ሁለት ስለሆነ ሁለት ሲባዛ በ1.5 ሶስት፣ ሶስት ሲደመር a naught ወይም -4 ይሄኛውን value ስለሰጠኝ so በቀላሉ formula derive አረኩ ማለት ነው። ይሄንን በምንድን ነው የማበዛው? በ difference ኣቸው አለቀ። ስለዚህ በቀላሉ ይችን formula derive ማድረግ ይቻላል ማለት ነው። እስኪ አሁን substitute አድርገን ለሁሉም መስራት አለበት ይሄ። Look, n ኣችን ለምሳሌ አንድ ሲሆን -4 መምጣት አለበት። በዚህ ፎርሙላ መሰረት n አንድ ሲሆን ይሄ n value ዋችን a one ይሆናል ማለት ነው። A one ማለት ደግሞ a naught minus four ነው። ሁሌም እቺ አትቀየርም። ይሄን formula by the way እንዲህ ብላችሁ መቀየር ትችላላችሁ። ስለማይቀየር -4 plus n minus one ያው variable ነው። n ስለምትቀያየር n minus one ን እንዳለ ትጽፋላችሁ። Difference ኣችን ግን 1.5 ነው ሲባዛ በ1.5 ለሁሉም አንድ አይነት ስለሆነ so formula ኣችን ይቺ ናት። ስለዚህ -4 plus n minus one፣ n አንድ ሆነ ማለት አንድ ሲቀነስ አንድ ዜሮ ነው። ዜሮ ሲባዛ በ1.5 ይሄኛው እንዳለ ዜሮ ነው የሚሆነው። ስለዚህ -4 ሲደመር ዜሮ ደግሞ already -4 ነው። So የመጀመሪያውን term ሰጥቶኛል፣ ትክክል ነው። አሁንም ይሄን ፎርሙላ ተጠቅሜ n ሁለት ሲሆን ማንን መስጠት አለበት? -2.5 መስጠት አለበት ይሄ ፎርሙላ። ስለዚህ እስኪ እናስገባው a two ማለት ነው። Simply a two ማለት simply -4 plus n ኣችን በዚህ case ሁለት ነው። ሁለት ሲቀነስ አንድ አንድ ነው።
አንድ ሲባዛ በ1.5 ደግሞ 1.5 ነው። ስለዚህ ከ -4 ላይ 1.5 ብትደምሩ -2.5 ታገኛላችሁ። ስለዚህ አሁንም ሁለተኛውን term ሰጥቶኛል፣ ትክክል ነው ማለት ነው ይሄ ፎርሙላ። እስኪ ሶስተኛውን term መስጠት አለበት። ሶስተኛው term ማለት n three ሲሆን -1 መስጠት አለበት ይሄ formula። n is equal to three ሲሆን look a three ነው የሚሆነው። ያው ይሄ በደንብ ለእናንተ ለማስረዳት ያክል ነው እንጂ ይሄን ያክል ጊዜ አይወስድም። ይሄ ጥያቄ ከ2 ደቂቃ በላይ አይወስድም። So a three ሲሆን ደግሞ አሁንም -4 plus n ኣችን three ነው። ስለዚህ ከሶስት ላይ አንድ ስትቀንሱ ሁለት ይሆናል። ሁለት ሲባዛ በ1.5 ነው የምንለው ማለት ነው። ስለዚህ ሁለት ሲባዛ በ1.5 ሶስት ነው። ሶስት ሲደመር -4 ደግሞ አሁንም -1 ነው። -1 ደግሞ ሶስተኛው term ነው። ትክክል ነው ማለት ነው። Still በትክክል ይሄ ፎርሙላ እነዚህን ቁጥሮች እየሰጠ ነው ማለት ነው። Substitute ስናደርግ n four ሲሆን ደግሞ አሁንም ስንት መስጠት አለበት? 0.5፣ እዚህ ጋር ያለችውን 0.5 መስጠት አለበት። So a four እንበለው። A four ማለት ደግሞ simply -4 plus በቅንፍ ውስጥ n ኣችን አራት ነው። አራት ሲቀነስ አንድ ደግሞ ሶስት ነው። ስለዚህ ሶስት ሲባዛ በ1.5 minus zero I mean 0.5 መስጠት አለበት። ሶስት በ1.5 4.5 ነው። ሲቀነስ አራት ወይም ሲደመር -4 0.5 ነው። ስለዚህ በትክክል አሁን ሰጥቶኛል። So እንዲህ እያለ ቀጥሎ እኛ የተጠየቅነው n ኣችን 23 ሲሆን ነው። Look, already formula ው ትክክል እንደሆነ proof አድርገናል በዚህ። So ከዚህ በኋላ ይሄ ፎርሙላ ትክክል ነው ማለት ነው። ስለዚህ n ኣችን 23 ሲሆን ደግሞ እኛ የተጠየቅነው a 23 ነው ማለት ነው። a 23 ማለት ደግሞ በዚህ ፎርሙላ መሰረት -4 plus 23 ሲቀነስ አንድ ነው የምንለው። Look, n ኣችን 23 ስለሆነች 23 ሲቀነስ አንድ 22 ነው። 22 ሲባዛ difference ኣችን 1.5 ነው። ስለዚህ 22 ሲባዛ በ1.5 ሲቀነስ አራት በትክክል እዚህ ውስጥ ካሉ ምርጫዎች አንዱን መስጠት አለበት ማለት ነው። So ይሄንን በቀላሉ simplify ማድረግ ትችላላችሁ። እኔ ሁሌ የምመክራችሁ ወደ fraction ብትቀይሯት፣ ይችኛዋን ወደ fraction ብንቀይረው ለምሳሌ ይሄ ማለት ምን ማለት ነው? -4 plus 22 ሲባዛ 1.5 ማለት 3/2 ነው። በቀላሉ calculate ለማድረግ፣ በነገራችን ላይ calculator፣ scientific calculator አይፈቀድም። የአዲስ አበባ ዩኒቨርሲቲ guideline ም ላይ አይታችሁ ከሆነ የሚፈቀደው four function calculator ነው። Four function calculator ማለት አራቱን የ maths function ኖች ብቻ የያዘ ማለት ነው። መደመር፣ መቀነስ፣ ማባዛት እና ማካፈል። ትንሿ ካልኩሌተር አይታችሁ ከሆነ ሱቅ ላይ ነጋዴዎች የሚጠቀሟት ለመደመር፣ ለመቀነስ፣ ለማካፈል፣ ለማባዛት። ከዛ ውጪ scientific calculator በፍጹም አይፈቀድም። ስለዚህ በዛ ይዛችሁም ከሄዳችሁ ወደ ፈተና room scientific calculator ሳይሆን simply ይቺ በእጅ የምትያዘዋን የመደመር፣ መቀነስ እና ማካፈል ብቻ ያላትን ነው ማለት ነው። አይ ካልኩሌተር አያስፈልገኝ የምትሉ ከሆነ እንደዚህ simplify እያደረጋችሁ መጠቀም አለባችሁ ማለት ነው። ያን ያክል በእርግጥ ብዙ ጊዜ GAT ላይ የሚጠየቁ ጥያቄዎች complex የሆነ ቁጥር አይሆንም። በቀላሉ simplify የምታደርጓቸው ቁጥሮች ናቸው። መደመር፣ መቀነስ፣ ማባዛት፣ ማካፈል ብቻ ነው የሚሆነው። ከዛ ውጪ እናንተ simplify ማድረግ አለባችሁ ማለት ነው። ለምሳሌ 22ን ለሁለት ብናካፍለው 11 ነው። 11 ሲባዛ በሶስት ደግሞ 33 ነው። ስለዚህ 33 ሲቀነስ አራት ስንት ነው የሚሆነው? 29። ስለዚህ መልሳችን 29 ነው የሚሆነው። ያ ማለት ምን ማለት ነው? 23ኛው term እንዲህ 1.5 እየጨመርን ስንሄድ 23ኛው term የሚሆነው 29 ነው ማለት ነው። ስለዚህ መልሳችን 29 ነው። So ሌላ ጊዜ 10ኛው term ሊጠየቅ ይችላል። 80ኛው term ሊጠየቅ ይችላል። 120ኛው ሊጠየቅ ይችላል። 1000ኛ ሊጠየቅ ይችላል። ከፈለገ 1 ሚሊዮንኛውም ይጠየቅ። በቀላሉ እዚች ፎርሙላ ውስጥ እያስገባን ማወቅ እንችላለን ማለት ነው። ለምሳሌ 80ኛው term ተብላችሁ ብትጠየቁ ምን ማድረግ ነው? n ኣችን 80 ነው ማለት ነው። ስለዚህ 80 ሲቀነስ አንድ 79፣ 79 ሲባዛ በ1.5 ከዛ -4 ጨምራችሁ መልሱን በቀላሉ ማግኘት ይቻላል ማለት ነው። ስለዚህ በዚህ መልኩ ነው series ን የምትሰሩት። የዚህ አይነት ጥያቄዎች tutorial ኣችንም ላይ ስላለ tutorial ኣችን ላይ join ካረጋችሁ በደንብ practice ማድረግ ይቻላል ማለት ነው። So በትክክል መልሳችን የሚሆነው C ነው ማለት ነው። 29 ነው የሚሆነው ማለት ነው። ሌላው ሁለተኛው ብዙ ጊዜ የሚጠየቀው ጥያቄ coding ነው። አሁን መጀመሪያ ላይ ያሳየኋችሁ የ series ጥያቄ ነው ብዙ ጊዜ የሚጠየቀው። በተደጋጋሚ ሌላው ደግሞ ሊጠየቅ የሚችለው coding። Coding ማለት እንግዲህ የፊደላት ጨዋታ ነው። የቁጥርና የፊደል ጨዋታ simple trick ኦች ናቸው እነዚህ። አሁን ቴክኒኩን ካሳየኋችሁ ከዚህ በኋላ እንደዚህ አይነት ጥያቄ አትስቱም በእርግጠኝነት። ምንድን ነው የሚለን ይሄ ጥያቄ? ይሄም የ2017 National Graduate Admission Test ላይ የተጠየቀ ጥያቄ ነው። GAT ም ላይ ሊጠየቅ ስለሚችል በደንብ ማየት አለብን ማለት ነው። ይሄንን ምን ይላል? In a certain code language, the word HCVJ GT is coded as father. How is the word FWCIJ VGT coded in that language? አሁን ብዙ ሰው ይሄንን ጥያቄ ሳያይ የገባ ሰው ወደ ፈተናው በእርግጠኝነት ከ genetics ጋር ብቻ በተለያየ means ነው relate ለማድረግ የሚሞክረው። ነገር ግን እንደዛ አይደለም። Simply ከ A እስከ Z ያሉ letter ኦች ላይ ያለ ጨዋታ ነው። እንደዚህ አይነት ጥያቄ ከተጠየቃችሁ እሱን እንዴት እንደምትሰሩ አሁን እናየዋለን። Mother ነው፣ brother ነው፣ daughter ነው፣ sister ነው ይለናል። So ይህንን ጥያቄ ለመመለስ ምንድን ነው የምታደርጉት? ከ A እስከ Z ያሉ ፊደሎችን ጽፋችሁ ይሄኛው word ከ father ጋር እንዴት relate እንደሆነ pattern ኑ ማጥናት ነው እንጂ ሌላ ምንም ሳይንስ የለውም። እሱን ደግሞ ለማድረግ እዚህ ጋር በ table አስቀምጬላችኋለሁ። እናንተም ፈተና ከገባችሁ በኋላ ከ A እስከ Z ያሉ ፊደሎችን በዚህ መልኩ ጽፋችሁ በቀላሉ መስራት ይቻላል። እንዴት እንደምትሰሩ አሁን እንየው። Look, alphabet አለ፣ position አለ። እንግዲህ ማንኛውም የእንግሊዝኛ alphabet የሚጀምረው ከ A ነው፣ የሚያልቀው ደግሞ Z ላይ ነው። ስለዚህ አብዛኞቹ የ GAT trick ኦች ወይም ጥያቄዎች በዚህ መልኩ የተቀመጡ ናቸው። የተለያየ አይነት ጥያቄ ትጠየቃላችሁ። ነገር ግን በዚህ pattern ABCD ን ካስቀመጣችሁት በቀላሉ መመለስ ይቻላል። ለምሳሌ ABCDEFGHIJKLM ብለን M 26 ፊደሎች ናቸው ያሉት በእንግሊዝኛው alphabet። ለሁለት ስትከፍሉት 13 13 ነው የሚሆነው። ስለዚህ እስከ mid ድረስ፣ እስከ M ድረስ ያለውን 13፣ ከዛ ቀጣዩን ወደዚህ ብትጽፉ ይመረጣል። Look, ይሄ እንግዲህ በ experience የምታገኙት ነው። አብዛኞቹ ጥያቄዎች የዚህን pattern ነው የሚከተሉት። እስከ ABCD ለሁለት ከፍላችሁ እስከ M ያለውን በዚህ ከላይ፣ ከዛ ከ N እስከ Z ያለውን ደግሞ ወደዚህ ብታስቀምጡት ይመረጣል። ይችኛዋን pattern እንዳትረሱ፣ ከዚህ እንዳትጀምሩ። ስለዚህ ብዙ ጊዜ እነዚህ ሁለቱን ፊደሎች በማገናኘት ብዙ coding ይሰጣል። So እኛ የተጠየቅነውን እስኪ እንየው። አሁን እኛ ማየት ያለብን ይሄኛው HCV ምናምን የሚለው word ከ father ጋር እንዴት ነው relate የሆነው? ከዛ በኋላ ነው ይሄኛውን ምን ኮድ እንደተሰጠው ማወቅ የምንችለው ማለት ነው። So look, H ከማን ጋር ነው relate የተደረገችው? ከ F ጋር። ስለዚህ H ማለት እቺ ናት፣ ስምንተኛዋ letter ናት በእንግሊዝኛው alphabet። ከዛ ከ F ጋር ነው relate የተደረገችው። F ማለት ደግሞ look, ወደኋላ አንድ ዘለን ነው የምናገኛት። አንድ pattern ታያላችሁ። ሁለተኛዋ ደግሞ C ናት። C እና A ነው relate የተደረጉት። የ C እና የ A relation ምንድን ነው? Look, C ማለት እዚህ ጋር ነው፣ ሶስተኛዋ ናት። ከ A ጋር ወደኋላ አንድ ዘሎ ነው የምታገኟት። አሁንም look, አንድ አይነት pattern አሁን እያየን ነው። ከዛ V እና ሶስተኛዋ ፊደል T ደግሞ relate የተደረጉት look, V ጋር ትሄዱና V ማለት ይቺ ናት። ወደኋላ አንድ ዘላችሁ ብታዩ T ን ታገኛላችሁ። You see, እዚህ ጋር እንዳትሸወዱ፣ ቁጥር የሰጠሁት ለዛ ነው። ይሄኛው ከዚህ ስለሆነ የሚጀምረው ወደኋላ ማለት ወደዚሁ ነው የምትመለሱ። So ይሄ V 22ኛ ፊደል ናት። T ደግሞ 20ኛ ናት። So ወደኋላ ነው indirectly እየሄድን ያለ ነው። እዚህ ጋር እንዳትሸወዱ። Again J ላይ ደርሰናል። J እና አራተኛው ፊደል H እንዴት ነው relate የሆኑት? ስለዚህ J ማለት ስንተኛው ፊደል ናት? 10ኛዋ። ወደኋላ ስትሄዱ የምታገኙት ማንን ነው? H ን። ወደኋላ አንድ ስትሄዱ H ን ታገኛላችሁ። ይኸው ከ H ጋር relate ተደርጋለች። አሁንም G እና E ነው relate የተደረጉት። G ማለት ደግሞ ስንተኛዋ ፊደል ናት? ሰባተኛዋ። ወደኋላ አንድ ብትሄዱ E ን ታገኛላችሁ። ይኸው ከ E ጋር ነው relate የተደረጉት። እንደገና T ከ R ጋር፣ ከመጨረሻው ፊደል ጋር። T ማለት የት ናት? እዚህ ጋር ናት። ወደኋላ ማለት ወደዚህ ነው። R ን ታገኛላችሁ። You see, so በአጭሩ ምን ብላችሁ conclude ማድረግ ትችላላችሁ? እዚህ ጋር ያለው ፊደል የሚቀጥለውን ለማምጣት ከዚህ ፊደል ወደኋላ አንድ እየዘለለ ነው ማለት ነው እዚህ ጋር የምንጽፈው። So color ኡን ልቀይርና ላሳያችሁ። በጣም ቀላል ነው። Even funny ነው ማለት simple trick ስለሆነ ቀላል ነው። So አሁን ምንድነው የምናደርገው? የ F ን relate የምታደርገውን ፊደል ለማግኘት ወደኋላ አንድ ዘለን እንሄዳለን ማለት ነው። ከ F look, ከ F ወደኋላ አንድ ስንል F ማለት ስድስተኛዋ ናት። ወደኋላ አንድ ስንዘል ማንን ነው የምናገኘው? D ን ነው የምናገኘው። So D ን ትጽፋላችሁ። የመጀመሪያው letter የሚሆነው D ነው ማለት ነው። Again W፣ ከ W ወደ ኋላ ትሄዳላችሁ። W ማለት ይቺ ናት። ወደ ኋላ ማለት ወደዚህ ነው። እዚህ ጋር እንዳትሸወዱ። 23ኛ ናት W፣ ወደ ኋላ ማለት 21ኛ ነው የሚሆነው። ስለዚህ U ናት ማለት ነው። ስለዚህ U ን ትጽፋላችሁ። ቀጣዩ ፊደል U ነው። Again በዚህ መልኩ ትቀጥላላችሁ። የ C ከ C ወደ ኋላ አንድ ትሄዳላችሁ። ከ C ወደ ኋላ አንድ ስትሄዱ ማንን ነው የምናገኘው? A ን ነው የምናገኘው። ስለዚህ A ን እንጽፋለን። So በጣም simple የሆነ trick ነው ማለት ነው። ከዛ I ን ትሄዳላችሁ። ፊደል መዝለል የለባችሁም። ከ I ወደ ኋላ አንድ እንሄዳለን። ከ I ወደ ኋላ አንድ ማለት ማንን ነው የምናገኘው? G። ስለዚህ G ን እንጽፋለን ማለት ነው። Again ቀጣዩ ፊደል J ናት። ከ J፣ J 10ኛዋ ናት። ወደኋላ አንድ ዘላችሁ ስትሄዱ H ነው የምታገኙት። ስለዚህ H እንጽፋለን እዚህ ጋር look። Then ቀጣዩ V ናት። ከ V look፣ V ማለት ከ V ወደኋላ አንድ ስትሄዱ ማንን ነው የምታገኙት? አሁንም T ን ነው የምናገኘው። ስለዚህ T ን እንጽፋለን ማለት ነው። እዚህ ጋር T ን እንጽፋለን። Then ቀጣዩዋ G ናት። ከ G ወደኋላ አንድ ስንሄድ ከ G ወደኋላ አንድ ማለት E ን ነው የምናገኘው። ስለዚህ E ን ትጽፋላችሁ እዚች ጋር። Then የመጨረሻዋ ፊደል T ናት። ከ T አንድ ወደኋላ ዘለን እንሄዳለን ማለት ነው። ከ T ወደኋላ ማለት ከዚህ ወደዚህ ማለት ነው። ስለዚህ R ነው የምናገኘው ማለት ነው። እዚች ጋር R እንጽፋለን። ስለዚህ በዚህ መሰረት የዚህኛው word code daughter ነው ማለት ነው ባጭሩ። You see, very interesting። ስለዚህ ሌላ ጊዜ በተለያየ መልክ shift እየተደረገ እንደዚህ ትጠየቃላችሁ። ስለዚህ ይሄንን በደንብ practice አድርጉ። በጣም በርከት ያሉ ጥያቄዎች tutorial ኣችን ላይ ስለተካተቱ እዛም ላይ ማግኘት ትችላላችሁ። ስለዚህ መልሳችን የሚሆነው daughter ነው ማለት ነው። ስለዚህ ምርጫው ላይ እንደምታዩት mother የሚል አለ፣ brother። አሁን አብዛኞቹ ይሄ ከቤተሰብ በ genetics relation የተጠየቅን እንዲመስል አድርገው ነው father mother ምናምን ብለው የጠየቁን እንጂ simply ይሄ የፊደል ጨዋታ ነው። ስለዚህ በዚህ መልኩ ነው የምታዩት። ስለዚህ መልሳችን daughter ነው፣ C ነው የሚሆነው ማለት ነው። ሌላው GAT ላይ የተለመደው የኤጅ ጥያቄ ነው። ብዙ ጊዜ ይጠየቃል። ይሄንንም በቀላሉ ወደ simple mathematic expression በመቀየር እነዚህ word problem ስለሆነ word problem ን solve ለማድረግ የመጀመሪያው task የሚሆነው ወደ mathematical expression መቀየር ነው። ወደ equality ሊሆን ይችላል፣ ወደ inequality ሊሆን ይችላል። ስለዚህ ይሄንንም ብዙ practice በማድረግ ነው በደንብ solve ማድረግ የምትችሉት። እስኪ እንየው። A man is 20 years older than his son ይለናል። So መጀመሪያ ይህንን ጥያቄ መረዳት ነው። Always is ካለ እኩል ይሆናል እንደማለት ነው። ስለዚህ ወደ equation ለመቀየር አንዷ indication is ናት። Greater than ካለ ያው የ greater than ምልክት ታረጋላችሁ። Greater than or equal to ካለ greater than or equal to፣ በሱ መሰረት mathematical expression መቀየር አለብን ማለት ነው። ስለዚህ ምን እያለን ነው? A man is 24 years older than his son ካለ እስኪ የሰውየውን እድሜ M እንበለው። ከዛ የልጅየውንም እድሜ የፈለጋችሁትን X ማለት ትችላላችሁ፣ son S ማለት ትችላላችሁ፣ እንደፈለጋችሁ። So ምን እያለን ነው ይሄ expression? የሰውየውን እድሜ M አልነው። Is ማለት ደግሞ እኩል ይሆናል ማለት ነው ብያችኋለሁ። ከዛስ እኩል ይሆናል አለን 24 24 years older than his son ካለ ከልጁ እድሜ በ24 እጥፍ ይበልጣል ማለት፣ sorry፣ በ24 ይበልጣል ማለት simply መደመር ነው የሚሆነው። የሰውየው እድሜ ማለት አሁን ያለው የሰውየው እድሜ 24 ሲደመር የልጁ እድሜ ነው ማለት ነው። ስለዚህ የልጁን እድሜ ለምሳሌ X እንበለው። በቃ you see, አንድ mathematical expression create አደረግን ማለት ነው። ምንን ተጠቅመን? ይቺ የመጀመሪያዋን sentence ተጠቅመን። በጣም simple ነው። ብቻ word problem ኡን በደንብ understand ማድረግ አለብን መጀመሪያ። ከዛስ ሁለተኛው statement ምንድን ነው እያለን ያለው? In 2 years his age will be twice the age of his son. The present age of his son is ነው የተጠየቅነው ነው dash ነው የሚለን። ስለዚህ ሁለተኛውንም expression መግለጽ አለብን። Look, in 2 years ማለት ከ2 ዓመት በኋላ ማለት ነው። ከ2 ዓመት በኋላ የዚህ ሰውዬ እድሜ ከልጁ እድሜ እጥፍ ይሆናል ነው እያለን ያለው። ስለዚህ ምን ማለት ነው? ከ2 ዓመት በኋላ የሰውየው እድሜ M ነው ብለናል። ከ2 ዓመት በኋላ በሁለት ይጨምራል። ምንም ጥያቄ የለውም።
ስለዚህ m plus two እናደርጋለን፣ ምክንያቱም already ስለሚጨምር ማለት ነው። ባለበት አይቀርም እድሜ። So ይሄ ከማን ጋር እኩል ይሆናል ነው የሚለን? ከልጁ እድሜ እጥፍ ይሆናል ነው። So የልጁ እድሜ አሁን ባለበት x ብለናል። ስለዚህ የልጁም እድሜ x ሆኖ አይቀጥልም። ከ2 ዓመት በኋላ የልጁም እድሜ በ2 ዓመት ይጨምራል። ስለዚህ ይችን ታሳቢ አድርገን x plus two ነው የሚሆነው የልጁ እድሜ፣ x plus two ይሆንና ነገር ግን የአባትየው እድሜ ከልጁ እድሜ ጋር እኩል አይሆንም። ከ2 ዓመት በኋላ ምን ይሆናል ነው ያለን? 2 እጥፍ። ስለዚህ በሁለት እናበዛዋለን። ይሄ so ጨረስን። ይሄ ሁለተኛ equation እንለዋለን ማለት ነው። በቃ አሁን ሌላ የተሰጠን given የለም፣ የቀረ given የለም። Already ወደ equation ቀይረነዋል ማለት ነው ሁለቱን statement። Then ይሄንን solve ማድረግ ነው። እንደምታዩት ሁለት variable ነው ያለን፣ m እና x፣ ሁለት equation አለን። በ maths ህግ መሰረት ደግሞ ይሄ solve ማድረግ ይቻላል። በጣም simple ነው። ስለዚህ እስኪ የመጀመሪያውን expression ሁለተኛው ላይ እናስገባው። ይሄንን ወደዚህ ብናስገባው፣ color ሯን ልቀይራት በደንብ ግልጽ እንዲሆን። Look፣ ይሄን የመጀመሪያውን እዚህ ጋር ብናስገባው ወይም መጀመሪያ ይሄኛውን simplify ማድረግም ትችላላችሁ። m plus two ይሆናል x plus two times two ማለት two x፣ ሁለትን ብታበዟት ወይም ብትበትኑት፣ plus ሁለት ሲባዛ በሁለት አራት ነው። ስለዚህ ወደዚህ ቀየርነው ማለት ነው። Then የመጀመሪያውን equation ይሄኛውን እዚህ ጋር እናስገባው። m ማለት 24 ሲደመር x ነው። ስለዚህ በሱ ቦታ substitute እናድርገው። 24 ሲደመር x፣ ከዛ ይቼ ሁለት አለች፣ ሲደመር ሁለት ከማን ጋር እኩል መሆን አለበት? ከዚህ ጋር፣ ከ two x plus four ጋር። Simply ይሄኛውን equation እዚህኛው ውስጥ ነው ያስገባሁት። የ m ን value እዚሁ substitute አረኩ። ይችን substitute አረኳት ማለት ነው። በ24 plus x substitute አረኳት። So 24 ሲደመር 2 26 ነው። Simplify እናድርገው። 26 ሲደመር x ከማን ጋር እኩል ይሆናል? ከ two x plus four ጋር፣ plus four። So አሁን x ን ለመፈለግ አንዱን shift ማድረግ፣ like term ኦችን ወደ አንድ ቦታ እንሰበስባለን። ወደዚህ ወደ ቀኝ ልውሰዳት። ይችን x ን ወደ ቀኝ ስወስዳት ያው እኩል ይሆናልን ስትሻገር minus ትሆናለች። Two x minus x እዚህ ጋር ምን እናገኛለን? x እናገኛለን። አራትን ደግሞ ወደዚህ ወደ ግራ ላምጣት፣ minus ነው የምትሆነው። ስለዚህ 26 ሲቀነስ አራት ይሆናል። 26 ሲቀነስ አራት ደግሞ 22። ስለዚህ x value ማለት 22 ነው። x ደግሞ የልጁ እድሜ ነው ተብሏል። ስለዚህ የተጠየቅነው the present age of his son ነው። ስለዚህ x እና የተጠየቅነው x ደግሞ 22 ነው ማለት ነው። ስለዚህ መልሳችን የሚሆነው D ነው ማለት ነው። ስለዚህ word problem ኦችንም በዚህ መልኩ ነው ማለት ነው solve የምታደርጉት። So እንዳላበዛባችሁ እስካሁን የሰራናቸውን ጥያቄዎች በዚህ መልኩ ተመሳሳይ ጥያቄዎችን እናንተ practice አድርጉ። በቀጣይ በ part two ደግሞ የዚሁ አይነት ጥያቄዎችን እንሰራለን። እንደዚሁም ሙሉ tutorial ኣችንን ለማግኘት፣ ያ ማለት verbal reasoning፣ quantitative reasoning፣ እንደዚሁም analytical reasoning እና general field related የሆኑ tutorial ኦችን በደንብ ስለተዘጋጁ፣ ከዚህ በፊት የተጠየቁ ጥያቄዎችን አካተን ሌሎችም ተጨማሪ ጥያቄዎች ተካተው ከነ reference ኦቻቸው online portal ኣችን ላይ www.howtotips.com ላይ ማግኘት ስለምትችሉ እዛ ላይ register አድርጋችሁ መከታተል ይቻላል። እስከ ፈተናው ድረስ እናንተ በፈለጋችሁ ሰዓት እየገባችሁ በስልካችሁ፣ በላፕቶፕም በፈለጋችሁት device መጠቀም ይቻላል። ስለዚህ እዛ ላይ register አድርጋችሁ apply ብታደርጉ ነው የምመክረው። በቀላሉ ፈተናውን ማለፍ ትችላላችሁ ማለት ነው። How to Tips YouTube channel ኣችንንም subscribe ማድረግ እንዳትረሱ። ቀጣይ part two እዚሁ ቻናል ላይ ስለምንለቅ እዛ ላይ በቀላሉ እንድታገኙት channel ኣችንን subscribe አድርጉ። ለሌሎችም share ማድረግ እንዳትረሱ። ለዛሬ ይበቃናል። Bye bye።